الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። በትላንትናው ዕለት እንግዲህ የሐጅን ጥቅሞች፣ የዱንያና የአኺራ ፋይዳዎች እና የሐጅን ታሪክ፣ የቀደምት አንቢያዎችን ትዝታ ስንመለከት ቆይተናል። ዛሬ ቀጥታ ወደ አፈጻጸሙ ነው የምንሄደው። አሕካሙ ባይሆን አፈጻጸሙን ስገልጽላችሁ ይሄ ሱና ነው፣ ይሄ ሩክን ነው፣ ይሄ ዋጅብ ነው በሚል መልኩ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ሲያደርጉ ከጅማሬ እስከ ፍጻሜ እንዴት ነበር ያደረጉት የሚለውን አጠቃላይ ስዕሉን ነው የምንዳስሰው። እያንዳንዷ የምንጠቅሳት ነጥብ ላይ ወይ ንግግራቸው ወይ ተግባራቸው አብረን ይኖራል ማለት ነው። በዚህ ሂደት እንግዲህ ሐጅ የሚያደርግ ሰው እሳቸው እንዳደረጉት አድርጎ እንዲፈጽም የሚያግዝ ትምህርት ማቅረብ ነው የታቀደው የታሰበው። አነሳሱ እስከ ፍጻሜው በምን መልኩ ይደረጋል የሚለው ነው። አዳቦቹን ትላንት ጠቅሻለሁ። ለማስታወስ ያህል መጀመሪያ ተውበት ያስፈልጋል። ባጭሩ የሰው ሐቅ ካለብን ከሰው ሐቅ ራሳችንን ነፃ ማድረግ፣ የሚከፈል ከሆነ በመክፈል፣ በይቅርታ የሚታለፍ ከሆነ ይቅርታ በመጠየቅ፣ አደራ ካለብን አደራ በመመለስ ወይም የሚመልስልን ሰው በመወከልና በመመደብ ራሳችንን ነፃ ማድረግ ያስፈልጋል። ከዛ ውጪ ንጹህና ሐላል በሆነ ገንዘባችን ብቻ ነው መሆን ያለበት። ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን እንዳለው፣ ጉዞውም ላይ የጉዞን ስነ ስርዓት አዳቡ ሰፈርን መጠበቅ፣ ሄደን እስከምንመጣ ድረስ ቢቻል ለሙእሚን ወንድማችን ኺድማ ማቅረብ፣ አለዛ ደግሞ አዛችንን ከሌላው ላይ መመለስ በንግግር፣ በተግባር፣ በማንኛውም መልኩ በእኛ ላይ በእኛ ሰበብ ሰው እንዳይጎዳ ማድረግ የሚሉት ዋና ዋናዎቹ ናቸው። ዛሬ እንግዲህ ሐጃጁ ምንድን ነው የሚያደርገው የሚለውን ነው። ዝግጅቱን አጠናቆ ወደ ሐጅ ሲገባ ሚቃት የሚባል አለ። ሚቃት ማለት ሁለት አይነት ነው። አንደኛው ሐጅ ኢሕራም የሚደረግበት ጊዜ ነው። ሌላኛው ሐጅ ኢሕራም የሚደረግበት ቦታ ነው። ዑምራም እንደዚሁ። ሐጅ የሚተሐረምበት ጊዜ ረመዳን ተጠናቆ ሸዋል ሲገባ እስከ ዙልሕጃ 9 ድረስ ባለው መሐረም ይችላል። ዘጠነኛው ላይ ዓረፋ መቆም ከቻለ ዋነኛው ዓረፋ ስለሆነ ማለት ነው። ዑምራ የጊዜ ገደብ የለውም። በማንኛውም ሰዓት ዑምራ ማድረግ ይቻላል። እንግዲህ ጊዜው ከሸዋል እስከ ሙሐረም 10 ድረስ ያለው ነው ካልን ቦታው ኢሕራም የሚደረግበት ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሷቸው አራት ቦታዎች አሉ። በኋላ መመለስበታለሁ። አምስተኛ ሰይድና ዑመር የጠቀሱት አለ። እነዚህ ናቸው። እዛ እስከሚደርስ ድረስ ያለው የሐጅ ዝግጅት ነው እንጂ ሐጅ አልተጀመረም ማለት ነው። እነዚህ ቦታዎች ሚቃቱ የደረሰ ሰው መታጠብ፣ ኢሕራም ከማድረጉ በፊት ሽቶ መቀባት የተወደደ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አድርገውታል። በነገራችን ላይ እስልምናችን መጽዳትና መዋብን የራሱ አካል አድርጎ ነው የሚወስደው። ጽዳት ዒባዳ ነው ማለት ነው። ከዚያ በዚህ ዙሪያ የመጡ ብዙ ሐዲሶች አሉ። ራሳቸው ታጥበዋል፣ አይሻን አዘዋል። አስማ ቢንት ዑመይስ በወለደች ጊዜ እንድትታጠብ አዘዋል። ሐጃጅ ይሄንን ያደርጋል። ከመሐረሙ በፊት አሁንም በከናፍሩ ዙሪያ ያሉ ጸጉሮችን ማንሳት፣ ጥፍሮችን መቁረጥ፣ የብትብቻ ጸጉሮችንና ያው በሰውነት ላይ በተለያየ ቦታ የሚበቅሉ ጸጉሮችን ማንሳት የተወደደ ነው። ምክንያቱም ከሐረመ በኋላ መንካት አይፈቀድም ነው። ራስን መላጨት ተወዳጅ አይደለም በዛ ሰዓት ከኢሕራም በፊትም ቢሆን። ሌሎች እነዚህ በማንኛውም ጊዜ መነሳት አለባቸው የሚባሉትን ማንሳት አለበት። በብልቱ ዙሪያ ያሉ ጸጉሮችም ካሉ ጺምን መንካት አይፈቀድም። በሐጅ ጊዜም ሆነ በሌላ ጊዜ መላጨት ዑለማዎች ወይ ሐራም ወይ ከራሃ ነው ያሉት። ከዚህ ዝቅ ያለ የለም። ወይ ክልክል ነው ወይ ደግሞ የተጠላ ነው። ጥሩ ነው ያለ የለም ማለት ነው። ሐዲሶቹ ደግሞ በቀጥታ ነው የሚከለክሉት። አዕፉ ሊሃ ወአዕፉ ሸዋሪብ። ይህንን ዝግጅት ማድረግ ይጠበቅበታል። ከዚያ ኢሕራም የሚያደርግ ወንድ ከሆነ ሽርጥና ፎጣ ለዚያውም ያልተሰፋ መርፌ ያልነካው መሆን አለበት። ያንን ነው የሚለብሰው። ነጭ መሆናቸው ግዴታ አይደለም፣ ቢሆን ግን ተመራጭ ነው። ነጭ ፎጣ፣ ነጭ ሽርጥ መሆን ሌላ color ም ቢሆን ክልክል አይደለም። በጥቅሉ ነቢዩ ስ ሰለም ነጭ ይወዳሉና ነው። እንደገና በረሃማው ምድርም ሙቀቱ መቋቋም የሚቻለው በነጭ ነው። ጠቀሜታም አለው ማለት ነው። ነጠላ ጫማ ነው መልበስ ያለበት፣ ሽፍን ጫማ አይለብስም። وليحرم أحدكم في إزار ورداء ونعلين ብለዋል ነቢዩ ስ ሰለም። أخرجه الإمام أحمد። ሴት ከሆነች የፈለገችውን አይነት ልብስ መልበስ ትችላለች። የሴት አለባበስን ስነ ስርዓት ሒጃብን እስከጠበቀ ድረስ ነጭ ይሁን አረንጓዴ ይሁን ሌላ ጥቁር ይሁን የትኛውንም ብትለብስ አይከለከልም። አንዳንዶቹ ዝም ብሎ የሐጅ ቅፍለቶችን የሚያዘጋጁ አገሮች ለምሳሌ የተለየ color ይመርጣሉ። ያ የእነሱ ምርጫ እንጂ ሸርዑ ያዘዘው ምርጫ አይደለም። አንዳንዱ ሀገር አረንጓዴ ለብሰው ይመጣሉ። አንዳንዱ ሀገር ላይ ጥቁር ለብሰው ይመጣሉ። ባይሆን ኒቃብ አትለብስም፣ ጓንት አትለብስም። ነቢዩ ስ ሰለም ولا تلبس المحرمة النقاب والقفازين የሚል መመሪያ ሰጥተዋል። ባይሆን ጉፍታ ወይም ማቅረሚያ ስለምትለብስ አጅነቢይ እንዳያያት ያንን በፊቷ ላይ ወረድ አድርጋ ሰውነቷን ብትሸፍን አይከለከልም። ኒቃብ ተብሎ የሚጠራው አለባበስ ግን ተከልክለዋል ማለት ነው። እንግዲህ የሚለብሰውን ለብሶ ወንዱም ሴቷም ታጥበው ሰውነታቸው ላይ ያሉ ትርፍ ነገሮችን አነሳስተው ካበቁ በኋላ በንያቸው በውስጣቸው ሐጅ ማድረግ እንዳሰቡ ዑምራ ማድረግ እንዳሰቡ ይቋጥራሉ።
ምክንያቱም ዒባዳ የሚሆነው ንያው ሲኖር ነው። በአንደበታቸውም ለበይከ ዑምረተን ወይም አላሁመ ለበይከ ዑምረተን ወይም ለበይከ ሐጀን ቢሉ ጥሩ ነው። በአንደበትም ቢነገር ማለት ነው። ንያን በአንደበት መንገር ሐጅ ላይ ብቻ ነው የተገኘው። ሌላው ላይ ያው ፉቃሃዎች ጥሩ ነው የሚል አስተያየት አላቸው። አስል የለውም የሚሉ ደግሞ ዑለማዎች አሉ። ሐጅ ላይ ግን ለበይከ ሐጀን ለበይከ ዑምረተን ማለት ይቻላል። ኢሕራም የሚደረግባቸው ቦታዎች እመለስባቸዋለሁ ብዬ የነበረው አምስት ናቸው። አንደኛው ዙልሑለይፋ ተብሎ ይጠራል። እሱ ከመዲና ለሚነሱ ወይም ደግሞ ቅድሚያ መዲና ሂደው በዚያ ለሚመጡ ሰዎች ነው። ዙልሑለይፋ ዛሬ ስሙን ቀይረው አብያር ዓሊ ይሉታል። ግን ያው ይታወቃል። መስጂድም አለ፣ ከተማ ሆኗል። በዚያ በኩል የሚመጣ ሰው መታጠብም ከፈለገ እዛው መታጠቢያ አለ፣ ኢሕራምም እዛው መልበስ ይችላል። አንዱ ይሄ ነው። ሁለተኛው ጁሕፋ የሚባል ቦታ አለ። ከሶሪያ እና በዛ አቅጣጫ ካሉ ከነ ቱርክ ለሚመጡ ሰዎች ዛሬ ጁሕፋ የምትባለዋ ምድረ በዳ ሆናለች። በዛን ዘመን ከተማ ቢጤ ነበረች። ስለዚህ ዛሬ እሷው አካባቢ ያለች ራቢግ የምትባል ቦታ ኢሕራም ይደረጋል። ተቀራራቢ ነው። ሶስተኛው ቀርነል መናዚል የሚባል ነው። ቀርነል መናዚል ከጣኢፍ ከተማ ወደ መካ ቀረብ ብላ የምትገኝ ናት። ዛሬ አሰይል ብለው ይጠሯታል። እዚያም ትልቅ መስጅድ አለ፣ ሁሉም ዝግጅት ነገር አለ። እሱ ደግሞ ከነጅድ ወይም ደግሞ ከነሪያድ ከዛ ከምስራቅ አቅጣጫ ለሚመጡ ሰዎች ነው። አራተኛው የለምለም ነው። የለምለም የየመን ሰዎች የሚሐርሙበት ነው። አምስተኛው ዛቱ ዕርቅ ተብሎ ይጠራል። ከኢራቅ የሚመጡ ወገኖች የሚሐርሙበት ቦታ ነው። ሰይድና ዑመር የጨመሩት ማለት ነው። በእነዚህ አቅጣጫ የመጣ ሰው የትም ሀገር ይሁን ሲመጣ በዚያ ከመጣ እነዚህ ቦታዎች ላይ ነው እንግዲህ ሐጅን መሐረም ወይም ዑምራን መሐረም ያለበት። ሐጅ የነየተ ሰው ሳይሐርም እነዚህን ቦታዎች ካለፈ ተሳስቷል፣ ጥፋት ፈጽሟል። ከቻለ ወደ ኋላ ተመልሶ መሐረም አለበት። አለዛ ደግሞ ቅጣት አለበት። ዛሬ እንደ ድሮው በግመል፣ በፈረስ፣ በበቅሎ፣ በእግር አይደለም የሚኬደው፣ በአውሮፕላን ነው። አውሮፕላን ላይ ሆኖ ሚቃቱ አካባቢ ስደርስ እታጠባለሁ፣ እዛ አዘጋጃለሁ ማለት አስቸጋሪ ይሆናል። ስለዚህ ከሚነሳበት ሀገር ትጥበቱንም ታጥቦ ከላይ የጠቀስኳቸውን ነገሮች አድርጎ ዝግጁ ሆኖ መጠበቅና በሚቃቱ አቅጣጫ ስለሚያልፉ አውሮፕላኖቹ ምልክት ይሰጣሉ። ኢንሻአላህ የእኛም ሀገር አየር መንገድ ይህንን እንደሚያደርግ ነው ዘንድሮ። የዑምራ ጸሎተኞች ወይም የሐጅ ጸሎተኞች በየለምለም አቅጣጫ ስለደረስን ጸሎታችሁን መጀመር ትችላላችሁ የሚል መልእክት ይተላለፋል። እንደዛ ስለሚሆን ማንኛውም ከመሄዳችን በፊት ዑምራ የምናደርግ ሰዎች ማጣራት ጥሩ ነው። የለምለም አቅጣጫ ስንደርስ ኢሕራም እናደርጋለን። ዝግጅቱን መጀመሪያ ሆኖ አድርገናል። ምናልባት የኢሕራም ልብሱን plane ም ላይ መልበስ እንችላለን። የለምለም ለጅዳ በጣም ቅርብ ነው፣ ጠጋ ብሎ ስለሆነ ሰፊ ጊዜ አለን። ባይሆን ሳንለብስ እዛ መድረስ የለብንም። በሌላ አቅጣጫ የሚሄዱ ሰዎች ያው በመርከብ የሚሄዱ አሉ። በእኛ ሀገር እንኳን ይሄ የለም። እነ ሱዳን፣ ሌሎች ሀገሮች በመርከብ ይሄዳሉ። ሲሄዱ ሚቃቱ አካባቢ ሲደርሱ የሚሰጣቸው ምልክት አለ፣ ያደርጋሉ።
ሚቃቱ ሲደርስ እንግዲህ ቅድም እንዳልኳችሁ ነቢያችን ሰለላሁ ዐለይሂ ወሰለም اللهم إني أوجبت عمرة ብለው ነበረ ዙልሑለይፋ። ከዛ ወረድ ሲሉ ደግሞ መላኢካው መጥቶ ሐጅንም ጨምር ሲላቸው ሐጀተን ወዑምራ ብለው ሐርመዋል። ያንን እናደርጋለን። ይሄ ከዚህ በኋላ እያንዳንዷ የምንጠቅሳት ነገር ረሱል ሰለላሁ ዐለይሂ ወሰለም የሰሯት የተናገሯት ናት። አፈጻጸሙ ማለት ነው። ከዚህ በፊት ያለውም እስካሁን ያነሳነውም እንደዚያው ነው። ደግሞ እሳቸው ምን ብለዋል? ሁዙ ዐኒ መናሲከኩም ብለዋል። ስርዓተ ጸሎታችሁን ከኔ ያዙ፣ በዘፈቀደ የሚሰራ አይደለም። በእነዚህ አቅጣጫዎች የመጣ ሰው መሐረም አለበት የሚባለው ለሐጅ ከመጣ ወይም ለዑምራ ከመጣ እንጂ ነጋዴ በዛ አቅጣጫ ሊሄድ ይችላል። ነጋዴ መካ ሊገባ ይችላል። ግድ ካልሐረምክ አይባልም። ያው የዑለማዎች እክትላፍ ያለበት ቢሆንም القول الراجح أنه لا يجب عليه መሐረም ማለት ነው። ከነዚህ ቦታዎች ወደ መካ ቀርቦ የሚገኝ ሰው ከሆነ ግን ካለበት ነው የሚሐረመው። ለምሳሌ የጅዳ የሚኖር ሰው የለምለም መሄድ አይጠበቅበትም። እዚያው ሐርሞ መግባት ይችላል። ومن كان دون ذلك فمحله من أهله حتى أهل مكة من مكة ብለዋል። ዑምራ የሚያደርግ ሰው ግን መካ ያለ ሰው ዑምራ ላደርግ ከፈለገ ከመካ መሐረም አይችልም። ወጥቶ ከሐረም ክልል ውጭ የግድ መስጂድ ዓኢሻ ወይም ተንዒም መሆን አይጠበቅበትም። የትም أدنى الحل ነው የሚለው፣ ቀረብ ያለ ከሐረም ውጭ የሆነ ቦታ ይወጣል። ከዛ ያው ዑምራውን ይሐርማል ማለት ነው። ዑምራ ከሰሩ በኋላ መካ በሚቆዩት ቆይታ በየቀኑ ዑምራ የሚያደርጉ ሰዎች አሉ። ማን ነው መስጂድ ዓኢሻ እየሄዱ ወይም ተንዒም እየሄዱ፣ ይሄ አስፈላጊ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከነ ሰሓቦቻቸው ሐጀተል ወዳዕ ላይ ይሄን አላደረጉም። ይልቁንስ መካ መቆየቱን እድሉን ከሰጠው ሁለት ነገሮች ሶስት ነገሮችን እያደረገ መቆየት ይችላል። አንድ ጠዋፍ ማብዛት፣ لما ثبت في سنن الترمذي أن النبي صلى الله عليه وسلم قال: من طاف أسبوعا وصلى ركعتين كان كعدل رقبة، كعتق رقبة። ሰባት ጊዜ ጠዋፍ አድርጎ ሁለት ረክዓ የሰገደ አንድ ባሪያ ሰውን ከባርነት ነፃ እንዳወጣ ይቆጠራል ብለዋል። ወይ ደግሞ ሶላት ማብዛት። ለምን መካ ላይ የሚሰገድ ሶላት بمئة በ100,000 ነው አጅሩ የሚባዛው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ብዙ መቶ ሺዎችን ማሰብሰብ ይችላል ማለት ነው። ዳሕዋ መስገድ፣ 8 ረክዓ፣ 12 ረክዓ የቻለውን ያህል፣ ቅያመ ለይል ማዘውተር፣ ሱነተል ውዱእ፣ ሌሎችም እንግዲህ إكثار من الصلاة። እንደውም ወቅተ ነህይ እንኳን የተከለከለ ሰዓት እንኳ መካ ላይ አይከለከልም። ሐዲስ አለ፣ يا بني عبد مناف لا تمنعوا أحدا صلى في هذا البيت أية ساعة شاء من ليل أو نهار ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወደ ጣኢፍ ማነው ወደ ተንዒም በመመላለስ ጊዜውንም ጉልበቱንም ከሚያባክን የተፈለገው አጅር ከሆነ ባጭሩ አጅር የሚገኘው ጠዋፍ ማብዛት፣ ሶላት ማብዛት፣ ተጨማሪ ደግሞ ያው ዚክሩ፣ ዱዓው፣ ቁርአን መቅራቱ፣ መስጂድ ሐራም ላይ ኢዕቲካፍ ማድረጉ የተመረጠ ይሆናል ማለት ነው። ሚቃት ደርሶ ኢሕራም ካደረገ በኋላ ምንድን ነው የሚያደርገው? ያው ተልቢያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያሏት ተልቢያ ይች ናት። አዳምጧት፣ ታውቋታላችሁ ብዙዎቻችሁ። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። لبيك ማለት ታዛዥ ነኝ። اللهم لبيك أستجيب لك استجابة بعد استجابة። لا شريك لك ሸሪካ የለህም። إن الحمد والنعمة ምስጋና የሚገባው ለአንተ ነው፣ ኒዕማም ያንተው ነው። ከአላህ እንጂ ከማን አገኘን የትኛውንም ኒዕማ? وما بكم من نعمة فمن الله። ይሄንን ይላል። ይሄን የሚለው እስከ መቼ ነው? ከሐረመበት ጀምሮ ካዕባን እስከሚያይ ድረስ ባለው ጊዜ ውስጥ የቻለውን ያህል ያበዛል። መቀየር ይችላል። በላኢላሃ ኢለላህ፣ በእስትግፋር፣ በዱዓ፣ ቁርአን በመቅራት እና ሌሎችን አዝካሮችን በማለት መቀየር ይችላል። ግን አብዛኛው ተልቢያ ሊሆን ይገባል። አብዛኛው ዒባዳው፣ ሁሉም ዒባዳ የራሱ ቦታና ጊዜ አለው። በመመሪያ አይደለም የምንሰራው እና ለበይክ ማዘውተር ይበልጣል። ካዕባን አይኑ ካዕባ ላይ ሲያርፍ ወይም ሐረም ሲገባ ለበይክን ያቋርጣል። የመጀመሪያ ስራው ጠዋፍ ነው የሚሆነው። ጠዋፍ መነሻ ቦታ አለው፣ በዘፈቀደ አይደለም። እዛ ደርሶ አላሁ አክበር፣ ቢስሚላህ አላሁ አክበር ቢልም ችግር የለውም። ግን ተክቢራ ብቻ አድርጎ ይጀምራል። ጠዋፍ እያደረገ የዱንያ የአኺራ ሓጃውን ይለምናል። አሁን ይሄ እንግዲህ የዱዓ ሰዓት ነው። የፈለገውን ዚክር ያደርጋል። ተህሊል፣ ተስቢሕ፣ እስትግፋር፣ ሶላት ዐለ ነቢ፣ ቲላወት አልቁርአን፣ የትኛውንም ዚክር ሰባቱን ሲጠውፍ። እዚህ ላይ የታዘብኩትና ሐጅና ዑምራ የምትሄዱ ወንድሞች ባታደርጉት ብዬ የምመክረው ምንድን ነው? እያንዳንዱ ሰው ስማርትፎን ይዞ ነው የሚሄደው። ከዛ በኋላ ካሜራውን ከፍቶ ፎቶ ያነሳል ራሱን። ብዙዎቹ ከቤተሰቦቻቸው ጋር ሲደዋወሉ አይቻለሁ። እዛ ካሜራው ላይ የባለቤቱ ፎቶ ይመጣል። ሴት ፎቶ መቼም ዑምራ እያደረገ ሌላ አጅነቢያ አያናግርም ብዬ ነው፣ ወይ ልጁ ትሆናለች። ያ ይመጣል። ለራሱም ይችን ብርቅ ጊዜ በማይሆን ነገር አባከናት። በእድሜው ላይ ትደገም አትደገም የማትታወቅ ወደ አላህ መዞር ያለበትን ጊዜ ሌላ አብሮት ያሉ ሰዎችንም ደግሞ ወሰወሳቸው። ወሬ ነው የሚያወራው፣ كيف حالكم ነው የሚለው። በእንዲህ አይነት ነገር busy አትሁኑ። ፎቶ ሰለቸ። በቃ ምን አለ ሀያታችን እኮ ፎቶ ሆነ በዚህ አኺረት ዘመን ሁሉ ቦታ ሲሰግድ ፎቶ፣ ሶላት ላይ እንኳን ተወው፣ ጠዋፍ ላይ ፎቶ። ይሄንን እንደው እንድትጠነቀቁ መክራለሁ። ይሄ ጊዜ የሚባክን ጊዜ አይደለም፣ የምር ነው። የዱዓ ነው። አላህ ጋር ነው ግንኙነቱ። ካሜራ አያስፈልገውም። እንደውም ሰው ባያውቅ የተሻለ ነው፣ ኢኽላስ እንዲሆንልህ። መሄድህም ሳይሰማ ቢቀር ጥሩ ነበር። ዘመኑ የ information ዘመን ሆነ እንጂ እዚህ ድረስ ነው ኢኽላስ ሊኖረን የሚገባው። ያንን ወደ መጠንቀቅ ይገባል። ሰባት ጊዜ ነው የሚጠወፈው። ከዛ በኋላ መቃሙ ኢብራሂም አጠገብ ከተቻለ በጣም ዛሕማ ስለሚሆን እሱ ሱና ነው። ሱና ለመፈጸም ሲባል ወንድሞቻችንን መግፋት ወይንም በሌሎች መገፋት የለብንም። ራሳቸውን ስተው የወደቁ ሰዎች አይቻለሁ። እዛ ጠዋፉ ራሱ ከባድ ነው፣ እንኳን እዛ ሰግዳለሁ ብሎ ግብ ግብ ቀርቶ። ስለዚህ ፈንጠር ብሎ በዛው አቅጣጫ ቢሆን ጥሩ ነው። ፎቅም ላይ ይሁን በመቃሙ ኢብራሂም አቅጣጫ፣ አለዛም የትም ቦታ ቢሰገድ ችግር የለውም። ሁለት ረካ መስገድ። አሁን ጠዋፍ ተጠናቀቀ። የኢሕራም የሐጅ አደራረግ እና የዑምራ አደራረግ እንግዲህ ቂራንና ተመቱዕ ኢፍራድ የሚባል አለ። ተመቱዕ ከሆነ ተመቱዕ ማለት ወዲያው ከሚቃቱ ዑምራ ብቻ ሐርሞ መሄድ ማለት ነው። ይሄ ከርቀት ሀድይ ይዞ ለማይሄዱ፣ ግመል ወይም ፍየል ነድቶ ለማይሄዱ ነው። በዛሬው ዘመን almost የማይቻል ነገር ነው እሱ። ስለዚህ ዑምራ ብቻ ሐርመህ ነው የምትሄደው። ዑምራ ብቻ ከሆነ ያሐረመው ጠዋፉን ሲጨርስ ቀጥታ ወደ ሰዕይ ይሄዳል። ሐጅና ዑምራን በጣምራ ከሆነ ያደረገው ጠዋፉ ዝም ብሎ የዚያራ የጉብኝት ስለሆነ ሱና ስለሆነ የሐጁ ጠዋፍ በኋላ ነው የሚመጣው። የዑምራ ጠዋፉም እዚህ ውስጥ ነው የሚካተተው። ስለዚህ ወደ ሰዕይ መሄድ ግዴታ አይሆንም። ካደረገም ጥሩ ነው፣ ተሐሉል ስለማይፈታ ማለት ነው። ዑምራ ሐረመን ከሄድን ግን የምናደርገው ምንድን ነው? ጠዋፍ ስንጨርስ ሁለት ረክዓ እንሰግዳለን።
አንድ ሰው ከባርነት ነፃ የማውጣት አጅር ተጽፎልናል። የዑምራ ሐጅ ተጽፎልናል። የዑምራ አጅር ተጽፎልናል። የአንድ ጎደሎ አለ፣ ሳዒ ማድረግ ማለት ነው። ከዛ ወደ ሰፋና መርዋ እንሄዳለን። የምንጀምረው ከሰፋ ነው። አላህ የጀመረው በሰፋ ስለሆነ ابدءوا بما بدأ الله ብለዋል ነቢ ስ ሰለም فيما رواه النسائي وفي صحيح مسلم أبدأ بما بدأ الله። ስለዚህ ሰፋ ላይ እንወጣለን። ወደ ካዕባ ዙረን ዱዓ እናደርጋለን። ዱዓው ሊረዝም ሊያጥር ይችላል፣ እንደ ነሻጣህና እንደ ድካምህ። ዚክርም ሊሆን ይችላል፣ ቲላዋም ሊሆን ይችላል። ለደቂቃዎች እሱን አድርገን ከዛ ከሰፋ ወደ መርዋ ጉዞ እናደርጋለን። ወደ መርዋ እየሄድን መሀል ላይ ወይም በድሮ አጠራር ወንዙ ላይ ቁልቁለቱ ሜዳ አቀበቱን ጨርሰህ እዛ ስትደርስ ምልክት አለ፣ አረንጓዴ መብራት። ድሮ በቀለም ነበር፣ ዛሬ በመብራት ሆኗል። እዛ ሲደርስ ወንድ የሆነና አቅም ያለው ሰው ሮጥ ሮጥ ማለት ይወደዳል። በነገራችን ላይ ጠዋፍም ላይ የመጀመሪያዎቹ ሶስቱ አሽዋጦች ከሰባቱ ፈጠን ፈጠን ብሎ መሄድ ይወደዳል፣ ዛሕማው ካላስቸገረን በስተቀር። ይሄ አይጠበቅባቸውም። ያችን ከመብራቱ እስከ መብራቱ ፈጠን ብለን ከሄድን በኋላ ቀሪውን ጉዟችንን ጨርሰን ሶፋ ስንደርስ አንድ ጠዋፍ ይባላል። አንድ ሳዒ ሰባት የሚሆነው በዚህ መልኩ ነው። አንዳንዶቹ ሁለተኛ ዙር ሲጨርሱ አንድ እያሉ 14 ጊዜ የሚመላለሱ አሉ። ይህንን ያሉ አንዳንድ ዑለማዎች አሉ። قول ابن حزم፣ لكن ትክክለኛ ይሄ ነው። ሐጀር ያደረገችው ይሄ ነው። እዚህም ቦታ ላይ ስንንቀሳቀስ ከቻልን ቁርአን እንቀራለን። አለዛም ከቁርአን መካከል የፈለግነውን قل هو الله أحد መርጦ ሊደጋግም ይችላል። ሰውየው ዚክር ሊያደርግ ይችላል። የፈለገው ዝም ብሎም ቢያደርግ እንትኑ ይሳካል። ጠዋፉ ችግር የለውም። መንቀሳቀሱም በዋጅብነት ደረጃ የታዘዘው ግን ለምን ስራ ይፈታል? የመጣው ሊለምን። አዎ። ስለዚህ በዱዓ ያችን እናደርጋለን። ይችን ከጨረስን በኋላ ዑምራ ተጠናቋል። አንድ ነገር ነው የቀረው፣ ወጣ ብሎ ፀጉርን መላጨት። ፀጉር መቁረጥ ይቻላል፣ መላጨትም ይቻላል። የተሻለው ግን መላጨት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ አርሐም ልሙሐልቂን፣ አላሁመ አርሐም ልሙሐልቂን፣ አላሁመ አርሐም ልሙሐልቂን፣ የላጩ ሰዎችን ሶስት ጊዜ ዱዓ አደረጉላቸው። ወልሙቀስሪን አሏቸው ሰሓቦች። አራተኛ ላይ ወልሙቀስሪን አሉ። እዚህ መላጨት የተሻለ ነው። ቁርአን ላይ ሲገልጽ ሁለቱንም ጎን ለጎን ነው ያስቀመጣቸው። ምንድን ነው? لقد صدق الله رسوله الرؤيا بالحق لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين لا تخافون የሚለው ላይ ማለት ነው። ከዚህ በኋላ በየትኛውም ቀን ይግባ ዙልሕጃ ስምንተኛው ቀን ድረስ የኢሕራም ልብሱን ሳይለብስ መቆየት ይችላል። ባለቤት ካለችውም እንዳሻቸው መሆን ይችላሉ። ምክንያቱም ዑምራው አልቋል፣ ሐጁ አልተጀመረምና ማለት ነው። ሙተመቲዕ ሲሆን ዑምራን ሰርቶ ቆይቶ ሐጅ የሚሐርም ሲሆን ይሄ አንዱ ኑሱክ ነው። ስምንተኛው ቀን ከዙልሕጃ ዳግም የኢሕራም ልብሱን ለብሶ ሐጅ ኢሕራም ያደርጋል። لبيك اللهم حجة ይላል። ከዚያ ከመካ ተነስቶ ወደ ሚና ይሄዳል ማለት ነው። ሚና እንግዲህ ያው ማረፊያዎች አሉ።
ይህንን facilitate የሚያደርግ አካል አለ። ግራ ያጋባም፣ መሄዱ ብቻ ነው የሚጠበቅበት። ሚና ቀሪውን ቀን ጨርሶ ሌሊቱን አድሮ ፈጅር ላይ ወደ አረፋ ነው የሚኬደው። አረፋ ሙሉ ቀን አይዋልም። አረፋ ሳይገባ ዋዲ ዑረና ይባላል። መስጂድ አልኸይፍ ማነው መስጂድ ነሚራም ይባላል። አሁን ዛሬ መስጂድ ተሰርቶበታል። ድሮ ዝም ብሎ ባዶ ወንዝ የነበረው በጣም ግዙፍ መስጂድ መስጂድ ነሚራ ግማሹ አረፋ ክልል ውስጥ ነው ያለው፣ ግማሹ ደግሞ ዋዲ ዑረና ውስጥ ነው ያለው። እስከ ዙህር ድረስ አረፋ ውስጥ ሳይገቡ መቆየት ይወደዳል። ልብ በሉ። እኔ በአጋጣሚ እዚህ የሚነገረውን ብቻ ሳይሆን አጫጭር መጽሐፍቶችን በሐጅ ዙሪያ የተዘጋጁ አሉ። እነዛን ይዞ እያነበበ እየጠየቀ መከታተል ነው። ኢንሻአላህ በዘንድሮ ዓመት ፈትዋ የሚሰጡ ሰዎችን በዛው አብሮ ከሐጃጁ ጋር ይሄዳሉ። የጥያቄና መልስ ቦታዎችም ይዘጋጃሉ። መካም ላይ ስንኖር፣ ሚናም ላይ ስንቆይ፣ ምናልባት አረፋም ላይ ስለሚኖሩ የጠናውን ሰው መጠየቅ ይችላል፣ በቋንቋ በሚያውቀው። የብዙ ቋንቋዎች ባለቤት ነን። በተቻለ መጠን ጎላ ጎላ ያሉት ቋንቋዎች ዑለማዎች በዛ ቋንቋ የሚናገሩ አሉ። አሁን አሕካሙን ብቻ ሳይሆን መረጃም ጭምር እየሰጠኋቸው ነው ማለት ነው። እዚያ ዋዲ ዑረና ቆይቶ ዙሁር ወደ አረፋ ይገባል። ሰግዶ ቢገባ ጥሩ ነው። ዙሁርና ዐስር አንድ ላይ ጀምዓን ወቀስረን ነው የሚሰገደው። ኢማሞቹ ኹጥባ ያደርጋሉ። ከዙሁር በኋላ እስከ ዐስር ወይም እስከ መግሪብ ገደማ ድረስ እዚያው አረፋ ነው የሚቆየው። አረፋ መቆም ትልቁ ሩክን ነው የሐጅ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ያሉት። አረፋ መቆም ማለት ትላንትም ለማስታወስ ሞክሬ ያለው መቆም እንደዚህ ማለት አይደለም። እዚያው ቦታ ላይ መገኘት ማለት ነው። እንደዛ የሚመስላቸውና ሙሉ ቀኑን ቁመው ጉልበታቸው መቆም እስከሚያቅተው ራሳቸውን የሚያሰቃዩ አሉ። መቀመጥም መጋደምም ይቻላል። እዚያ መገኘትና በዚያን ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ጊዜያቸውን በዚክርና በዱዓ ነው ያሳለፉት። አፍደሉ ዱዓኢ ዱዓኡ ዓረፈተ ወኸይሩ ማ ቁልቱ አና ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላህ። ከዱዓው ሁሉ የዓረፋ ዱዓ ነው በላጩ። እኔና አንቢያዎች ከተናገርነው ነገር ሁሉ ላኢላሃ ኢለላህ ናት በላጯ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የዛን ጊዜ አላህ ስብሓነሁ ወተዓላ መላኢካዎች ላይ ይፎክራል ይላል ሐዲሱ። ዩባሂ ቢሂም መላኢካ፣ እናንተ መላኢካዎች ሆይ ተመልከቱ ባሪያዎችን፣ እንظሩ ኢላ ዒባዲ አተውኒ ሹዕሰን ጉብረን፣ ተጎሳቅሎ አዋራ ለብሰው ተንገላተው የኔን ውዴታ ፍለጋ እነዚህ መጥተዋል። እሽሀዱ ያ መላኢከቲ አኒ ቀድ ገፈርቱ ለሁም፣ መስክሩ እናንተ መላኢካዎች እነዚህ ሰዎች ምሬያቸዋለሁ። አረፋ ላይ ያው መቆም ነው ዋነኛው የሐጅ ስራ። ከዚያ እንግዲህ መግሪብ ገደማ ላይ መንቀሳቀስ ይጀምራል። ያው በጣም የሰው ብዛት ስላለ ሁሉ እኩል አይንቀሳቀስም። እስከ እኩለ ሌሊት ድረስ ሊቀጥል ይችላል። በተቻለ መጠን ግን ፀሐይ ሳትገባ በፊት ተንቀሳቅሰን ዋዲ ሙሐሲርን አልፈን ማን ነው ስሙ እዛ ሲደርስም ፈጣን የማለት ነገርም አለ። መሽዓር አልሐራም ወይም ሙዝደሊፋ ሳንደርስ መግሪብም ዒሻም አይሰገዱም። ረሱል ሰለላሁ ዐለይሂ ወሰለም የሰሩት ይሄንን ነው። መግሪብም ዒሻም ሙዝደሊፋ ሲደርሱ ጀምዓን ወቀስረን ወተእኺረን ሰገዱ። ከዛ በኋላ የዛን ዕለት ለጥ ብለው ነው ያደሩት ረሱሉላህ ሰለላሁ ዐለይሂ ወሰለም። እንደውም ቅያመ ሌይል አቋርጦ አያውቁም፣ የዛን ዕለት አልሰገዱም የሚልም አለ። በጣም በዓረፋ ላይ የነበረው ዒባዳ ላይ ከፍተኛ ትግል ስላደረጉ የሰው ነፍስ ደግሞ ያው ረፍትም ትፈልጋለች። አንተ መረጥከውም አልመረጥከውም ያው ድካሙም ሊጥልህ ይችላል።
አረፍ አረፍ ማለት ነው። ከዚያ ጉልበት ያለው ሰው ፈጅር ሳይወጣ መንቀሳቀስ የለበትም። ፈጅር እስከሚሰገድ ሙዝደሊፋ መቆየት ይጠበቅበታል። ከፈጅር በኋላ ቀጥታ ወደ ሚና ይመለሳል ማለት ነው። ይህንን ፍሰቱን ከመቀጠሌ በፊት ትንሽ ቆም ብዬ ላስታውሳችሁ የምፈልገው ኢሕራም ያደረገ ሰው የሚከለከላቸው ነገሮች አሉ። እነሱም ማወቅ አለብን። ጥፍር መቁረጥ አይፈቀድም። ሽቶ መቀባት አይፈቀድም። ቅድም ኢሕራም ላይ ሽቶ ብያቸዋለሁ፣ ከመሐረሙ በፊት ነው። ለወንድ ደግሞ የተሰፋ ልብስ፣ ከባቢ የሆነ ልብስ መልበስ አይፈቀድለትም። ምናልባት ካላገኘ በስተቀር ካጣ ጫማም ሽፍን ጫማ መልበስ የለበትም፣ አማራጭ ከሌለው በስተቀር። فمن لم يجد النعلين فليلبس الخفين ያሉበት አለ። በዛሬው ጊዜ ይሄ ብዙ አስጨናቂ ነገር አይደለም። ነጠላ ጫማ እንደውም ይቀላል እሱ። ስለዚህ ይህንን ነው ማድረግ ያለበት። መታጠብ ችግር የለውም። የምንታጠብበት ሳሙና ሽታ ነክ ነገር እንዳይሆን ብንጠነቀቅ ካልሆነ በስተቀር ራሱን ማከክ ችግር የለውም። በማከክ ሂደት ላይ የሚወድቅ እንኳ ጸጉር ቢኖር ማለት ነው፣ ሆን ብሎ አያድርገው ነው እንጂ ሲታጠበው ሊረግፍ ይችላል የጺም ጸጉር። እነዚህ ታስቦ የማይሆኑ ነገሮች ማዕፉው ናቸው። ባይሆን በተቻለ መጠን برفق ይላሉ፣ ቀስ ብሎ ጥንቃቄ ይቅር ማለት አይደለም። አሁን ቅድም እንዳልኩት ሴት ደግሞ በኒቃብ ፊቷን መሸፈን አይፈቀድላትም። ጉፍታዋን በፊቷ ላይ መልቀቅ ይቻላል። አይሻ رضي الله تعالى عنها እንዳሉት كان الركبان يمرون بنا ونحن مع رسول الله صلى الله عليه وسلم فإذا حاذونا سدلت إحدانا جلبابها። ወንዶች በአጠገባችን ያልፋሉ፣ ፊታችን ሲደርሱ ጅልባባችንን በፊታችን ላይ ለቀቅ እናደርገው ነበር ብለዋል። أخرجه أبو داود وابن ماجه። ራስን የሚሸፍን ማንኛውንም ነገር ማድረግ የለበትም ወንድ። ኩፍያ፣ ጠሩራ፣ የትኛውም ነገር cap ማድረግ የለበትም። ጥላ ችግር የለውም። ከሰውነት ጋር የማይገናኝ ስለሆነ አንዳንዴ ዝናብ ይኖራል፣ ሌላ ጊዜም ለፀሐይ መከላከል ጥላ መጠቀም ችግር የለውም። ጋብቻ መፈጸም ወይም ደግሞ ማጨት ክልክል ነው። በዛን ጊዜ እንግዲህ ልታገኘው የምትፈልገውን ሰው ስታገኝ ልጅህን ብድርልኝ አይነት እንኳን አይፈቀድም። በዚህ ጉዳይ ላይ ዝም ነው የሚባለው ሐጁ እስከሚጠናቀቅ ድረስ። ጠዋፍ ሲያረግ ቅድም ያላስታወስኩት የመጀመሪያ ጠዋፍ ላይ ቀኝ እጁን አውጥቶ ፎጣዋን በግራ እጁ ትከሻ ላይ አሳልፎ እንደዚህ ማድረግ የተወደደ ነው። የመጀመሪያዎቹ ሶስቱ ጠዋፎች ላይ ፈጠን ፈጠን ማለትም እንደዚሁ የተወደደ ነው። ሴቶች የፈለጉትን መልበስ ይችላሉ ሲባል ማጌጥ ይችላሉ ማለት አይደለም። ጌጣቸውን መደበቅ ነው የታዘዙት ለአንድ ሰው ብቻ እንጂ። ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ ነው። ፊታቸውን መሸፈን ይወጅባል አይወጅብም የሚለው የዑለማዎች ውዝግብ እንደተጠበቀ ሆኖ ከናፍራቸው ላይ ወይም ደግሞ ሌላ ቦታ ላይ ውበታቸውን የሚያጎላ ነገር መጠቀም የተከለከለ ነው። ለሐጅ የወጣ ሰው ሌላ ነገር ውስጥ እንዲገባ አይፈቀድምና ማለት ነው። ሐጀር አልአስወድን መሳም የተቻለ እንደው ብቻ ነው። ለዛ ብሎ ዛሕማ መፍጠር ክልክል ነው። ምናልባት አንዳንድ ጊዜ ዑምራ ላይ ሰው ብዛት በሌለበት ሰዓት ሊያጋጥምህ ይችላል። ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስመዋል።
ሐጀሩ የሚጠቅመውም የሚጎዳውም የለውም። ሰይድና ዑመር እንዳሉት የነቢን ፈለግ መከተል ግን ይጠቅመናል። ነቢ የሰሩት የትኛውም ነገር መመሪያችን ነው። እንደገና ደግሞ አንዳንድ ሐዲሶችም አሉ ይመሰክራል የሚሉ እና ለዛ ሲባል ሐጀር አልአስወድ እንስማለን። ካልቻልን ደግሞ በርቀት እናመለክታለን ማለት ነው። የተለየ ዱዓ፣ የተለየ ዚክር ይሄን ካላልክ የሚባል ነገር የለም። ይሄ ለባለቤቱ ነው የተወው። ምክንያቱም እያንዳንዱ የሚያውቀው የራሱ ጉዳይ አለው። ይችን ነው መለመን ያለብህ አይባልም። አንተ የጨነቀህን አንተ ታውቃለህ፣ ትናገራለህ። ጤንነት ከሆነ ጤንነት ትለምናለህ፣ ድህነት ከሆነ መግፊራ ከሆነ መግፊራ፣ እንደ ሓጃ። የተሻለው ግን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸውን ዱዓዎች ብናሐፍዝ የተሻለ ነው። ለምን መሰላችሁ? የእሳቸው ዱዓዎች አጭር ናቸው፣ በጣም ደግሞ ሓጃዎችን ሁሉ ያካተቱ ናቸው። እዛ ውስጥ የቀረ ጉዳይ የለም። ለምሳሌ አንድ ልጥቀስላችሁ፣ በቁርአንም የተጠቀሰ ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታችን ሆይ በዱንያ ላይ መልካም ነገር ስጠን፣ በአኺራም መልካም ነገር ስጠን፣ ከእሳት ቅጣትም አድነን። ከዱንያና ከአኺራ ውጭ ጉዳይ አለን? ዱንያ የሚባለው ደግሞ ዝርዝሩ ከመርፌው እስከ መድፉ ማለት አያስፈልግህም። አላህ ሓጃህን ያውቃል በጥቅሉ። ለዚህ ብሎ መእሱራት ይመረጣሉ። መእሱራቶቹ ይጥማሉ፣ ደግሞ በረካም አላቸው። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ላይ የፈሰሱ ናቸው። ዐላ ሊሳኒ አፍደል ልሙርሰሊን የተነገሩ ናቸው። በወሕይ የመጡ ናቸውና እነሱ ተመራጮች ይሆናሉ። ማኡ ዘምዘምን መጠጣት የተወደደ ነው። የቻለውን ያህል አብዝቶ ቢጠጣም መልካም ነው። ማኡ ዘምዘምን ሲጠጣም ዱዓ ማድረግ እንደዚሁ የተወደደ ነው። የነየተውን ነገር ጤንነት ነይቶ ዱዓ አድርጎ ከሆነ አላህ ዓፊያ ይሰጠዋል። ዒልም ነይቶ እና ኢማም ኢብኑ ሐጀር አልአስቀላኒ እንደ ዘሀቢ አላህ እንዲያረገኝ ነይቼ ነው የጠጣሁት ይላሉ። አሁን ዘሀቢ የሚባሉ ከሳቸው የሚቀድሙ ሌላ አሉ። ከዘሀቢም የበለጡ ነው ደግሞ የሆኑት። አላህ የስተጂቡ ዱዓ። የጠዋፍን ረክዓዎች ሁለት ረክዓ ሱና ናቸው፣ ቅድም ጠቅሻለሁ። እነሱን ሲሰግድ የመጀመሪያው ረክዓ ላይ قل يا أيها الكافرون፣ ሁለተኛው ረክዓ ላይ قل هو الله أحد ቢቀራ የተወደደ ነው። ሰፋና መርዋ ላይ ሲወጣ ደግሞ إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم የምትለዋን አያ መቅራት አሁንም ሱና ናት። ወደ ቂብላ ዞሮ ሳዕይ ከማድረጉ በፊት የሚከተለውን ዱዓ ቢያደርግ የተሻለ ነው። لا إله إلا الله والله أكبر، لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير، لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده። ይህንን መግቢያ ላይ ቢጠቀም የተሻለ ነው። ረሱል ሰለላሁ ዐለይሂ ወሰለም ስላደረጉት ግድ ነው ማለት ባይሆንም፣ ከዛ ውጪ ثم يدعو بما تيسر له رافعا يديه፣ እጁን ከፍ አድርጎ አላህ ያገራለትን እጁን ወደ ላይ ዘርግቶ ይለምናል። የውመ ተርዊያ ስምንተኛው ቀን ሐርሞ ወደ ሚና፣ ከዛ በኋላ ሚና አድሮ ወደ ዓረፋ ዘጠነኛው ቀን ላይ፣ ከዚያ ደግሞ ወደ ሙዝደሊፋ 10ኛውን ሌሊት ያድራል። 10ኛው ሌሊት ፈጅር ላይ ወደ ሚና ይመለሳል። እዚህ ሁሉ ሂደት ውስጥ በዱዓ እና በዚክር መወጠር ነው የሚፈለገው። እስከ ዛሬ ያለንበትን ነገር እርሱት። ንግዱንም፣ ዜናውንም፣ ፖለቲካውንም፣ ፎቶውንም ያሰለቸንን ነገር ማለት ነው። እዛም CNN፣ እዛም አልጀዚራ፣ እዛም ቲክቶክ፣ ፌስቡክ አትበሉ። አላህ እንደው እቺ ውድ ሰዓት ናት፣ ብርቅ ሰዓት ናት። አላህ ጋራ contact የምናደርግባት ናት። ኹሹዕ ያስፈልጋል። ኖርንበት ሌላውን አይደል? ይችን አዳል አላህ ሲሰጠን ዚክርና ዱዓ ማብዛት።
የዱዓ አይነቶችን እንግዲህ የዱዓ ኪታቦች አሉ። መእሱር የሆኑ ዱዓዎች ዝም ብሎ ሰዎች የተበተቧቸው ዱዓዎችም አሉና እነሱ የራሳቸውን ጉዳይ ነው ያወሩት። አንተ የራስህን በምትችለው ቋንቋ ማውራት ትችላለህ፣ መለመን ትችላለህ። ከዛ ውጪ ነብዩ ያደረጓቸውን ዱዓዎች ዑለማ አማክሩ። ሐጅ ነው፣ ትልቅ ነገር ነው። ለማንኛውም ነገር ባለሙያ ታማክሮ የለ የትኛውን ኪታብ ልግዛ፣ እንዴት አድርጌ ልሂድ? እንዲያውም ሐጅ የምትሄዱ ሰዎች ከእናንተ የተሻለ ሰው እንደ ጓደኛ ብትይዙ የተመረጠ ነው። ከሚሄዱት ሰዎች መካከል እውቀት ያለው፣ ተሞክሮ ያለው፣ ምንድነው الرفيق قبل الطريق ይባላል። ከጉዞ በፊት የጉዞ ባልደረባ ያስፈልጋል። ስትሳሳት የሚመክርህ፣ ማታውቀውን የሚያስታውስህ፣ ስትዘነጋ የሚያነቃህ የሆነ ጓድ ያስፈልጋል። እነዚህን እንግዲህ ከላይ የጠቀስኳቸውንና ሌሎችም የረሱል ሰለላሁ ዐለይሂ ወሰለም ዱዓዎች ካደረግን ጠላታችን ማን ነው? ዳቢሎስ ነው አይደለም? በጣም ክስር ብሎ እፍር ብሎ የሚያለቅስበት ቀን የውሙ ዓረፋ ነው። ይህ ሁሉ ሰው ከእጅ አምልጦ ረበል ዓለሚን ጋር እርቅ ፍለጋ መጥቶ እየለመነ ገፈርቱ ለኩም ተባለ ብሎ ይቆጨዋል። وما رؤي الشيطان في يوم هو أدحر ولا أصغر ولا أحقر منه من يوم عرفة إلا ما رؤي يوم بدر ይላል። ሸይጣን በጣም አፍሮ ተዋርዶ ተናዶ የታየበት ቀን ከዓረፋ የበለጠ የለም፣ ምናልባት የበድር ቀን ካልሆነ በስተቀር። የበድር ዕለት መላኢካ ከሰማይ ሲወርድና ሙእሚኖች ሲያሸንፉ ሲያይ አግበስብሶ ያመጣቸው ካፊሮች ግማሹ እስረኛ፣ ግማሹ ሙርከኛ፣ ግማሹ ጀናዛ ሲሆኑ ያየ ጊዜ ወደኋላ መሸሽ ጀመረ። إني أرى ما لا ترون إني أخاف الله والله شديد العقاب እያለ وقال እና ይህን ለታም እንደዚህ መዘላ ይሰማበታል። وقد جاء في صحيح مسلم من حديث عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال: ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة، وإنه ليدنو ثم يباهي بهم الملائكة فيقول: ما أراد هؤلاء؟ አላህ ባሪያዎቹን በጣም በብዛት ከእሳት ነፃ የሚያወጣበት ቀን እንደ ዓረፋ የለም። አላህ ቀረብ ብሎ መላኢካዎች ላይ ይፎክራል። እናንተ ንጹሐን ናችሁ፣ ማዕሲያ አትሰሩ። እነዚህ ግን ስንት ፍላጎት እያላቸው ያን ሁሉ ጥሎ እኔን ፍለጋ እኮ መጥተዋል። ምን ፈልገው ይመስላችኋል? ما أراد هؤلاء يرجون رحمتي ويخافون عذابي፣ እዝነቴን ፈልገው ቅጣቴን ፈርተው እኮ ነው ነው የሚለውና ያ ጠላትን የምናሸንፍበት ነው። ከዛ እንግዲህ ያው ወደ ሙዝደሊፋ ስንሄድ የመጀመሪያው ቀን አንድ ጀምራ ብቻ ነው የሚከፈተው። መሽሩዑም እሱ ስለሆነ ደግነቱ አሁን የሐጅን ስነ ስርዓት በጣም አስተካክለው ስለሚከድሙ ጀዛሁሙላህ ኸይር፣ ሰው በዘፈቀደ እንዳይሰራ የዛለት አንዷን ነው የሚከፍተው፣ ጀምረተል ዓቀባ ወይም ጀምረተል ኩብራ የምትባለዋን እዛ ትሄዳለህ። በሰባት ጠጠር እሷን መወርወር ነው። አላሁ አክበር። እያንዳንዷን ጠጠር ከወረወርክ በኋላ ጠጠሯ አነስ አነስ ያለች መሆን አለባት፣ ትልቅ መሆን የለበትም። ሸይጣን ነው የሚመታው ብሎ ስለሚያስብ አንዳንድ ሰው ያለች የሚያክል ለመፈንከት ያሰበ ይመስላል። እሱ አይደለም። እኛ አሁን እትባዕ ላይ ነው ያለነው። በእርግጥ ሸይጣን ይመታል የሚል ሐዲስ አለ፣ ሰሒሕም ነው እሱም መነሻም አለው። ይሄ ታሪክ አለው። አላህ ዒባዳ አድርጎ አዘዘን እንጂ መነሻ አለው። ነቢዩላህ ኢብራሂም ዓለይሂ ሰላም ኢማም ኢብኑ ጀሪር ጠበሪ እንደዘገቡት ልጃቸው እስማዒልን እረድ ተብለው ሲታዘዙ እስማዒልም ተስማምቶ ይዘው ይሄዳሉ። ፊት ለፊት በሰው ቅርጽ መጣ። ሸይጣን ድብብቆሽ አላዋጣው ሲል በሰው ቅርጽ ይመጣል። ልክ የበድር ዕለት እኮ እንስሳ ላይ ቁጭ ብሎ ነው ሰው መስሎ ሱራቀት ብኑ ማሊክን መስሎ ነው የመጣው።
ወሳኝ ማዕረካ ነበረች የዛለት ቢሳካለት ኑሮ ማለት ነው። አላህ አላሳካለትም እንጂ ያቺ የኢብራሂምን ቅሳ ላይ እንደዛው መጣና ምንህ ሞኝ ነው ፈጣሪ ያዘዘኝ ብለህ የአብራክ ልጅህን ትገላለህ አላቸው። ሸይጣን መሆኑን አወቁት፣ ወረወሩበት። ሰባት ጠጠር ሲወረውሩበት ፈርጥጦ ሄደ። ፈቅ ሲሉ አሁንም መጣ። አሁንም ወርውረው አባረሩት። ፈቅ ሲሉ አሁንም መጣ። አሁንም አባረሩት። ጀመራት ሰላት ከዚህ ነው የመጣው። የሚገርመው ግን ዛሬ ሲወረወር pain ይሰማዋል፣ ያመዋል ይላል ሸይጣን። መጀመሪያ እኛ ለአላህ ታዛዥ መሆናችን እሱን ያቃጥለዋል። لذلك جاء في الحديث الشيطان ترجمون وملة أبيكم إبراهيم تتبعون። ሸይጣንን ነው የምትወግሩት፣ የአባታችሁን የኢብራሂምን መንገድም ነው የምትከተሉት ይላል። እኛ አሁን ተዓቡድ ነው። የመጀመሪያው ቀን ያችን ሰባቷን ከቀትር በፊት መሆኗ የተመረጠ ነው። ከዛ በኋላ ቂራን ያደረጉ ወይም ሐጅና ዑምራን በጣምራ የሚሰሩ ሰዎች እንስሳት ማረድ ሱና ነው። አፎን ግዴታቸው ነው፣ ግዴታ ነው። ተመቱዕ ያደረጉትም እንደዚሁ ቀኑ ከነስሙ የውመ ነሕር ነው የሚባለው፣ የማረጃው ቀን ማለት ነው። አሁን ስናርድ ለአላህ ውለታ እየዋልን አይደለም። ምክንያቱም እንስሳውንም የሰጠን አላህ ነው። ከኛ የሚጠበቀው ቅንነታችን ነው። ለዚህ ነው ቁርአን ላይ ምን አለ? ለን የናለ ላህ ሉሑሙሃ ወላ ዲማኡሃ፣ አላህ ዘንድ ስጋውም አይደርስ ደሙም አይደርስ። ስጋውን የምንከፋፈለው እኛ ነን፣ ደሙ ይፈሳል። ደም መስፉሕ ነው እሱ። ታዲያ ምንድን ነው የሚደርሰው ካልክ፣ ወላኪን የናሉሁ ተቅዋ ሚንኩም፣ ከእናንተ ልቦና የፈለቀው ተቅዋ ወይም አላህን መፍራት ነው አላህ ዘንድ የሚመዘገበው። وجاء في الحديث أن النبي صلى الله عليه وسلم قال إن الدم يقع من الله بمكان قبل أن يقع في الأرض። ደሙ አላህ ዘንድ ቦታ ይይዛል መሬት ላይ ጠብ ከማለቱ በፊት። ይሄ በነገራችን ላይ በየቤታችን ያለን ሰዎች ደግሞ ኡድሕያ ብለን እናርደዋለን። እሱም ሌላ ያው ሰዋብ የምናገኝበት ነው፣ መሄድ ያልቻለ ሰው ማለት ነው። የውም ነሕር ከሚሰሩ ስራዎች መካከል ያው ጠዋፍ አልኢፋዳ የሚባለው ትልቁ የሐጅ ጠዋፍ የዛን ቀን ቢሰራ ይመረጣል። ረሱል ስ ሰለም ያደረጉት የዛን ዕለት ነው። ከእነዚህ ስራዎች የትኛውንም ቢያስቀድም ችግር የለውም። ጸጉሩንም አሁን ይላጫል። የዑምራው አልፏል። አሁን የሐጅ ደግሞ አለ። ሙተመቲዕ ከሆነ፣ ቃሪን ከሆነ ለሁለቱም አሁን ነው የሚላጨው። ቀኑ 10ኛው ቀን ከዙልሕጃ 10ኛው ቀን ከዓረፋ መጥተን ሙዝደሊፋ አድረን ሚና ላይ ነው ማለት ነው። ጠዋፍ የዛለት ካደረግን ተመልሰን ሚና እንቀመጣለን። ሚና 3 ቀን፣ የቸኮለ ሰው ደግሞ 2 ቀን። በ3ቱ ቀን ቆይታ ውስጥ ሶስቱን ጀመራት በሰባት ሰባት ድንጋይ መወርወር አሁን ሌላ ስራ ነው። በ11ኛው፣ በ12ኛው፣ በ13ኛው ቀናት ማለት ነው። فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه። በሁለት ቀን የቸኮለ ሰው ችግር የለውም፣ ወንጀል የለበትም። በሶስተኛው ሁለቱን ቀን ጨርሶ መውጣት ይችላል። ሶስተኛውን ቀን ያደረሰው ደግሞ አሁንም ችግር የለውም። የተሻለው ግን 3 ቀን መቆየቱ ነው። መወርወር ያለበት ከቀትር በኋላ ነው፣ ከዙሁር በኋላ። ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ይህንን ነው። ከዙሁር በፊትም ዛሕማ ከበዛ ይቻላል የሚሉ ዑለማዎች አሉ። በተለይ ደግሞ አቅመ ደካማዎች ሰው መወከል ይችላሉ። አይ እኛው እንሂድ ካሉ ዛሕማ ቀለል የሚልበትን ሰዓት መርጠው ሌሊትም ቢሆን ቀን ማድረግ ይችላሉ ማለት ነው። በዚህ ቀውል መሰረት እንግዲህ ሐጅ በዚህ መልኩ ተጠናቀቀ።
አንዳንዶቹ ሰዎች ጠጠሩን ያጥባሉ። ያልታዘዙት ነገር ነው። ተሸክሞ የመጣ ሰው ገጥሞኛል። ሐጃጆች የሚሰሯቸውን አኽጣዎች ብዘረዝር ብዙ ነው። እኔ አሕካሙን ባጭሩ መዳሰስ ነው የፈለግኩት እንጂ ተሸክሞ አየሁ። ምንድነው ደግሞ ይሄ? አይ ከዛ ከጀመራት የተረፈ ነው እንደው ለበረካው። አይ የታዘዝንበት ነገር ላይ በታዘዘው መልኩ እንፈጽማለን። ከዛ ውጭ ደግሞ ቅራቅንቦ፣ ጓዝ፣ ኹራፋት አያስፈልግም። የሚጠበቅብን እንግዲህ ሚናም ላይ ስንቆይ ዱዓ፣ ዚክር፣ ተክቢራ፣ ተልቢያ፣ ሌሎችም ዒባዳዎች የተወደዱ ናቸው። በዋነኝነት ደግሞ ሌላ ጊዜ ተፈላጊ የሆኑ ስራዎች ለምሳሌ ሰላተል ጀማዓ እንዳያልፈን። ሚና እንግዲህ የሐረምም አካል ነው። ሶላት ማብዛትም ከፈለግ 100,000ውን አግበስብሶ መምጣት የሚቻልበት እድል ነው ያለው። አፈጻጸሙ ጠቅለል ባለመልኩ ይሄንን ይመስላል። ኡድሕያ በአካላችን በራሳችን ማረድ ከቻል የተሻለው እሱ ነው። ብዙ ለፈለገ ሰው እድሉ አለ፣ አይከለክሉም። ግን አድካሚ ነው የሚሆነው። እንደውም company ዎች ናቸው ገንዘቡን የሚቀበሉት። በአገሪቱ ዑለማዎች በኩል እውቅና ያላቸው company ዎች ከሆኑ አንተ ለነሱ ብትከፍል ተመቱዕህን ሰርተሃል። ማረድ ያልቻለ ሰው 3 ቀን እዛው ሐጅ ላይ ያለ 7 ቀን ወደ ሀገሩ ተመልሶ በማረድ ማካካስ ይችላል የተመቱዑን ደም። فمن لم يجد فصيام 3 أيام في الحج وسبعة إذا رجعتم تلك عشرة كاملة ذلك لمن لم يكن أهله حاضري المسجد الحرام ብሎ አላህ ስብሓነሁ ወተዓላ በቁርአኑ ገልጾታል። እንግዲህ ያው ዳሰሳ ነው የፈለግኩት። አብረን ከኢሕራሙ ተነስተን ሶስቱን ቀን አያመ ሚናን እስከምንጨርስ ድረስ ያለውን ስራ ዋና ዋናውን ጎላ ጎላ ያለውን ወስ አድርጌያለሁ። እዚህ መካከል እንግዲህ ሩክን የሆኑ ዋጅብ የሆኑ አሉ፣ ሱና የሆኑ አሉ፣ ሙስተሐብ የሆኑ አሉ። ያንን ተፍሲላት ለዚህ አጭር ፕሮግራም አስፈላጊ አይደለም። ሁሉንም መስራት ነው አትራፊ የሚያደርገውና ሱናውንም ዋጅቡንም ሩክኑንም ሳንዘነጋ መስራት አለብን። በመናሲክ ዙሪያ የተጻፉ መጽሐፍቶችን በምናውቀው ቋንቋ አጠር አጠር ያሉ ነገሮች አሉ፣ እነሱን ማየት፣ ቪዲዮዎች አሉ፣ ቪዲዮዎችን መመልከት፣ የሚሰጡ orientation ኖች እዛም ይኖራሉ። ሚናም ማን ነው መካም ላይ በምንቆይበት ጊዜ ዑለማዎች አሉ፣ የሚከብደንን መጠየቅ፣ ዱዓቶች ይኖራሉ፣ እነሱም ትኩረት ሰጥቶ መማር። ብቻ ዒባዳችን ጤናማ ዒባዳ እንዲሆንልን ገንዘብ ከፍለን ጊዜ አባክነን ነው የምንሄደው፣ በኪሳራ መመለስ እንዳይሆን በጥንቃቄ እንድንሰራ ምክሬ ነው። አላህ እንግዲህ ሐጅ የተነሱ ወንድሞችን እህቶችን የተሳካ ሐጅ አላህ ያድርግላቸው፣ አላህ ይቀበላቸው። ያልተነሳችሁም ተነሱ፣ በልባችሁ ነይቱ፣ አላህ ያሳካል። ላልሄደውም ሰው ሐጅም ዑምራም ለማድረግ አላህ ያግራለት። ከሰላት ቀጥሎ የምንሰራው ትልቁ አንዱ ዒባዳ ይሄ ስለሆነ እንደ ተራ ነገር ልንቆጥረውና ዛሬ ነገ ልንልበት አይገባም። አቅም ኑሮት የማይሄድ ሰው ምን ያህል ከባድ ወንጀል እንዳለው በትላንትናው ፕሮግራም ዳስሻለሁኝ። ችላ ማለት የለብንም። አላህ ይወፍቀን፣ አላህ ይቀበለን። በተናገርኩት ውስጥ ስህተት ካለ አላህ ይቅር ይበለኝ፣ የኔ ስህተት ነው። ወላሁ ወረሱሉሁ ሚንሁ በሪአን። ጠቃሚ ነገር ካለ ለእኔም ጠቃሚ ለእናንተም ጠቃሚ አላህ ያድርገው። እርግጠኝነት አብዛኛው ጠቃሚ ነው፣ የእኔ ስላልሆነ የረሱል ስ ሰለም ስራ ነው የዳሰስ ነው። ኢኽላስ ያለው አላህ ያድርግልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.